እስቲ ያስቡት፣ ከ100 ዓመት በፊት የተጻፈ መጽሐፍ ዛሬም ድረስ ለስኬት የሚሠራ ቀመር ይዟል ቢባልስ? Think and Grow Rich የሚባለው ይህ መጽሐፍ የሺዎችን ሕይወት ቀይሯል። ታዲያ ሚስጥሩ ምንድን ነው? Think and Grow Rich የሚባለው ይህ መጽሐፍ የሺዎችን ሕይወት ቀይሯል። ታዲያ ሚስጥሩ ምንድን ነው? ሁሉም ነገር በሶስት ወሳኝ ሐሳቦች ዙሪያ ነው የሚያጠነጥነው። ዛሬ እነዚህን ሶስት የሀብት ቁልፎች አንድ በአንድ እንፈታቸዋለን።
ታሪካችን የሚጀምረው ሐምሌ 5 2002 ነው። ለሥራ ፈጣሪው ግሬግ ሃርብስትሪት ይሄ ተራ ቀን አልነበረም። እሱ እንደሚለው የሕይወቱ የእውነት መፈተኛ ቅጽበት ነበር። ሁሉም ነገር የተገለባበጠበት፣ እውነታው ፊቱ ላይ በጥፊ የመታበት ቀን። እስቲ ምን እንደተፈጠረ እንመልከት።
ከውጭ ለሚያየው ሰው ግሬግ ሁሉንም ነገር አሳክቷል። በ30 ዓመቱ ሚሊዮኔር ነው። በትልቅና ዘመናዊ ቤት ይኖራል። የስኬት ተምሳሌት ነበር። ግን ከዚህ ሁሉ አንጸባራቂ ገጽታ ጀርባ አንድ ችግር እየተንከባለለ ነበር። ልክ እንደ እሳት ቦምብ ፍንዳታውን እየጠበቀ።
ያው ችግር ሲመጣ እኮ ባልጠበቅነውና ቀላል በሚመስል መንገድ ነው። አንድ ቀን ጠዋት ቁርስ ለመስራት ምድጃውን ሲለኩስ አልሰራም፣ ጋዙ ተቋርጦ ነበር። ይህ ትንሽ የሚመስል ነገር ከጀርባው የነበረውን ትልቅ የገንዘብ ቋስ ፍንጭ ሰጠ። የስኬት ሕንፃው መሠረቱ እየተናደ መሆኑን የሚያሳይ የመጀመሪያው ምልክት ነበር።
ምክንያቱ ደግሞ ይበልጥ አዋራጅ ነበር። የጋዝ ቆጣሪው ላይ የተጠለፈው ቀይ ወረቀት እውነቱን አጋለጠ። ክፍያ አልተፈጸመም። አዎ፣ የሚሊዮነሩ ቤት ጋዝ የተዘጋው ገንዘብ ስላልነበረው ነው። ያ ሁሉ ዝናና ገጽታ ባዶ እንደነበር የተረዳበት ቅጽበት ነበር።
ይህ ውርደት ግን ከእንቅልፉ የቀሰቀሰው የማንቂያ ደወል ነበር። እውነተኛ ሀብት ከሚታየው ገጽታ የዘለለ መሆኑን ተረዳ። መልስ ፍለጋም በ1937 ወደ ተታተመው የናፖሊዮን ሂል ዝነኛ መጽሐፍ Think and Grow Rich ፊቱን አዞረ። ሕይወቱን እንደገና የሚገነባበትን መሠረት ፍለጋ ጀመረ።
የመጽሐፉ ዋና መልእክት በጣም ግልጽ ነው። ሀብት የሚገነባው በላብ ብቻ ሳይሆን በአስተሳሰብ ነው። ናፖሊዮን ሂል ከ50 በላይ የዓለማችንን ስኬታማ ሰዎች ሕይወት በማጥናት አንድ ነገር አረጋግጧል። ሁሉም ነገር የሚጀምረው ከአእምሮ ሁኔታ ነው።
እንግዲያው የናፖሊዮን ሂል ፍልስፍና የተመሰረተባቸው ሶስት ምሰሶዎች እነዚህ ናቸው፦ የሚንቀለቀል ፍላጎት፣ የማያናውጥ እምነት እና የማያቋርጥ ጽናት። እስቲ እያንዳንዳቸውን በዝርዝር እንያቸው።
የመጀመሪያው ቁልፍ የሚንቀለቀል ፍላጎት ነው። እዚህ ጋር ፍላጎት ስንል ዝም ብሎ ባገኝ ደስ ይለኛል አይነት ምኞት አይደለም። በፍጹም። ይሄ ሕይወትን ሊለውጥ የሚችል፣ ሁሉን ነገር የሚያስጨርስ ኃይል ነው። እንዴት? እስቲ በአንድ ታሪክ እንየው።
ይህን ሐሳብ በደንብ ግልጽ ለማድረግ አንድ ታሪክ እንመልከት። አንድ ጀግና የጦር መሪ ከሰራዊቱ እጅግ የሚበልጥ ጠላትን ለመውጋት ወደ ጠላት ሀገር በመርከብ ይጓዛል። የማሸነፍ ዕድላቸው በጣም ትንሽ እንደነበር ግልጽ ነበር።
ወታደሮቹን ካራገፈ በኋላ ግን ያስደነገጠና እብደት የሚመስል ትዕዛዝ ሰጠ። መርከቦቹን አቃጥሎ። አዎ፣ ድረስት ነው የሰማችሁት። የመጡበትን መርከብ እንዲያቃጥሉ አዘዘ። ይህም ማለት የማምለጫ በሮች በሙሉ ተዘጉ። ወደ ኋላ መመለስ የሚባል ነገር የለም።
ወይ እናሸንፋለን ወይ እንጠፋለን። ምርጫው ሁለት ብቻ ነው። ማፈገፈግ አማራጭ አይደለም። ያኔ ምኞት ወደ ፍጹም አስፈላጊነት ተቀየረ። የሕይወትና የሞት ጉዳይ ሆነ። ውጤቱስ ድል ነበር። የሚንቀለቀል ፍላጎት ማለት ይሄ ነው።
እሺ፣ የሚንቀለቀል ፍላጎት አለን። ቀጥሎስ? ሁለተኛው ቁልፍ ማይናወጥ እምነት ነው። ናፖሊዮን ሂል እንደሚለው እምነት ሐሳብን ወደ እውነታ የሚቀይር የአእምሮ ኬሚስት ነው።
ታሪኩ ወደ 1900ዎች መጀመሪያ ይወስደናል። ቻርልስ ሽዋብ የተባለ ሰው አንድ ታላቅ ሐሳብ ነበረው። የተበታተኑ የብረት ኩምፓኒዎችን በማሰባሰብ አንድ ግዙፍ ኮርፖሬሽን መፍጠር። ሐሳቡ አብዮታዊ ነበር፣ ነገር ግን ሐሳብን ወደ እውነታ ለመቀየር ሌላ ነገር ያስፈልግ ነበር።
ያ የሚያስፈልገው ነገር እምነት ነበር። ሽዋብ ሐሳቡን በዘመኑ ለነበረው ታላቅ ባለሀብት ለጄፒ ሞርጋን ሲያቀርብ ምንም አይነት ጥርጣሬ አልነበረውም። እቅዱ እንደሚሳካ በፍጹም ልቡ ያምን ነበር። ይህ የማይናወጥ እምነቱ ከሐሳቡ በላይ ሞርጋንን አሳመነው። የሐሳቡን አዋጭነት ብቻ ሳይሆን የራሱን እምነት ጭምር ነው የሸጠለት።
ታዲያ የዚያ እምነት ውጤት ምን ሆነ? 600 ሚሊዮን ዶላር። ይሄ የአንድ ሐሳብና የማይናወጥ እምነት ጥምረት የፈጠረው የገንዘብ መጠን ነው።
ይህ ስምምነት የዩናይትድ ስቴትስ ስቲል ኮርፖሬሽንን ወለደ። ሐሳብ ወደ ተጨባጭ ሀብት የተቀየረው በእምነት ኃይል ነው።
ፍላጎት አለ፣ እምነትም አለ። ነገር ግን መንገድ ላይ መሰናክሎች ሲመጡስ? እዚህ ላይ ነው ሶስተኛውና ወሳኙ ቁልፍ የሚገባው፣ የማያቋርጥ ጽናት። ይህ በጊዜያዊ ሽንፈት ውስጥ አልፎ ግብን ለማሳካት የሚያስችል ኃይል ነው።
ናፖሊዮን ሂል እንደሚለው የብዙ ሰዎች ውድቀት ትልቁ ምክንያት አንድ ነው፤ በጊዜያዊ ችግር ሲገጠሙ ተስፋ መቁረጥ። ስንትና ስንት ሰዎች ከስኬት አንድ እርምጃ ቀርቷቸው ያቆማሉ። ምናልባትም ትልቁ ድል ከሚቀጥለው ችግር ጀርባ ሆኖ።
እስቲ ሁለት ታሪኮችን እናወዳድር። በአንድ በኩል ወርቅ ፍለጋ መሬት ሲቆፍር ቆይቶ ከወርቁ ሶስት ጫማ ብቻ ሲቀሩ ተስፋ ቆርጦ ያቆመው ሰው ታሪክ አለ። ሀብቱ እዛው ነበረ፣ ግን ጽናቱ አለቀ። በሌላ በኩል ደግሞ ፋኒ ኸርስት ናት። ለ4 ዓመታት ስራዎቿ ውድቅ ቢደረጉባትም ጽናት አሳይታ በመጨረሻም በዘመኗ ታላቅ ደራሲ ሆነች። ልዩነቱ ጽናት ነው።
ቶማስ ኤዲሰን እንውሰድ። አምፖሉን ከመስራቱ በፊት 10,000 ጊዜ ሳይሳካለት ቀርቷል ይባላል። እሱ ግን አልተሳሳትኩም ነበር ያለው። የማይሰሩ 10,000 መንገዶችን ነው ያገኘሁት። ይህ የአስተሳሰብ ለውጥ የጽናት መሰረት ነው። እያንዳንዱ ውድቀት ወደ ግብ የሚያቀርብ ትምህርት ነው።
እንግዲህ እንደምናየው እነዚህ ሦስቱም ቁልፎች፣ ፍላጎት፣ እምነት እና ጽናት፣ የሚሰሩት በአንድ ቦታ ነው፣ በአእምሮ ውስጥ። ሁሉም ነገር የሚጀምረውና የሚጨርሰው እዚያው ነው።
እንግዲያው የስኬት ቀመሩ ሶስት ክፍሎች አሉት። በመጀመሪያ እንደ እሳት የሚንቀለቀል ፍላጎት ይኑር። ሁለተኛ፣ ያንን ፍላጎት በማይናወጥ እምነት ደግፉት። ሶስተኛ፣ መሰናክሎች ሲመጡ በማያቋርጥ ጽናት አልፏቸው። ፍላጎት፣ እምነት፣ ጽናት።
ይህ ሁሉ ፍልስፍና በአንድ ዝነኛ አባባል ይጠቀልላል። አእምሮ ሊጸንሰውና ሊያምንበት የሚችለውን ማንኛውንም ነገር ሊያሳካው ይችላል። የሐሳብ የአስተሳሰብ ገደብ የለሽ ኃይል እንዳለ ያስገነዝባል።
ስለዚህ ጥያቄው ይህ ነው። ትልቁ ሀብት አእምሮ ከሆነ የሁሉም ሰው አእምሮ ምን ለመግባት ተዘጋጅቷል? ምንስ ሊገነባ ይችላል?